ገላውን በቀዝቃዛ ውሃ መታጠብ የሚፈራ ወንድ እኮ ነው ሴት ማማረጥ የሚፈልገው።
በቀዝቃዛ ውሃ የማንታጠበው ከወዲሁ መጠበሱ እንልመድ ብለን ነው። በሙቅ ውሃ እኮ የምንላጠው እኛ።
ስልክ ቤት ምንም ነገር የመክፈት አቅም አለኝ። ይህን ነገር በ confidence ነው የምነግራችሁ።
ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ዛሬም እንደተለመደው ፈታ ዘና የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ። Please ለዚህ ቻናል አዲስ ከሆናችሁ
Subscribe አድርጉኝ።
Subscribe አድርጉ። እንዲሁም ይህንን ቪዲዮ like፣ share ማድረግ እንዳይረሳ። አብረን እንቆይ። ጆን እና ስቲፎን ነው የምናየው። አብረን
እንዲህ አላስጨንቅ፣ እንግሊዝኛ ብቻ እያወራሁ ከዚህ በኋላ።
አረብኛ ትችላለህ? Serious?
እኔ የማልችለው አንተ ችለው፣ እኔ የማልችለው ቋንቋ ካለ ነገ 100,000 ብር transfer አደርግልሃለሁ።
لا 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 لا፣ አውራ حيوانة حيوانة ጆን ዳንኤል አውራ።
የመላጣ ልጅ ለምን ነው የምትሳደቡ?
ምን ብዬ ሰደብኩ?
ጆን ዳንኤል እንስሳ ነው እኮ ነው ያልከው።
ምንም እንስሳ አላልኩም። ካላወቅ ሰው ጠይቅ።
حيوان እንስሳ ነው የመላጣ ልጅ።
አይዋ no።
حيوان እንስሳ ነው። ከልብ ውሻ ነው።
አይደለም። እና አንተ እንስሳ ውሻ ነኝ ብያለሁ ማለት ነው።
የመላጣ ልጅ ልስደብህ እንዴ? أنا أتكلم باللغة العربية.
What?
أنت مجنون.
Yeah, አይላኤላ MBC 3።
አያችሁ፣ MBC 3 ላይ የተለመደ እንግሊዝኛ አረበኛና ዱባይ የተለመደ ይለያያል።
ክትፎ በማር በልተህ ታውቃለህ ወይ? ቀጣዩ ቪዲዮችን።
ክትፎ በማር በልተህ ታውቃለህ?
ክትፎ በማር?
ክትፎ ከአይብ እና ማር ሲደረግበት please ሞክረው እና ንገረኝ እንዴት ከወደድከው።
የት አግኝቼ ነው?
ምንድን ነው ክትፎ ታገኛለህ፣ ማርም ታገኛለህ። አንድ ላይ ቀላቅለውና ብላ።
ሞክረዋለሁ።
እንዴት እንደሚጣፍጥ try ታደርገዋለህ። በልተህ አታውቅም በማር?
ኧረ እኔ በልቼ አላውቅም በማር።
እንዴ እንዴት እንደሚጣፍጥ!
ንገሩኝ።
በጣም እኮ ነው የሚጣፍጠው።
ግን መሀን አያደርግም።
በማር የለም አለ። Guys, try ማድረግ አለባቸው honestly።
ክትፎ በማር እስቲ ቆይ እናየዋለን። እስቲ
አይብም ከፈለክ አይብም መጨመር ትችላለህ፣ ግን ማሩ ያስፈልጋል።
ማሩ ላይ ቅቤ ለማለት ነው እንዴ? ማር እርግጥ ማር ነው ያልሽው? ቅቤ ለማለት ነው ወይስ ማር?
Honey አው ማር አው እንዴት እንደሚጣፍጥ honestly try ማድረግ አለብህ። በቃ እኔ መጥቼ life ክ እንደቀይረው ፈልጌ ነው። So you're welcome። ምንም ችግር የለም።
Thank you, no problem.
No problem, no problem, no problem። እሺ በቃ ልለቀክ ወይንም ስልኬ ምን ቻርጅ
ሰላም ሁኚ።
10% ነው የቀረኝ።
Play another time.
ትፈልጋለህ? አንዴ ምንድን ነው 3 ደቂቃ ነው አይደለም?
ምን?
ባቶ።
ባትማን ነው?
ባቶ ባቶ በአማርኛ ምንድን ነው?
Battle ጨዋታ ምን አንድ game እንጫወት ነው?
አንድ።
እሺ ሙሉ ጨዋታ በእንግሊዝኛ ነው የምናወራው።
Really?
Yeah.
ስልክ ቤት ምንም ነገር የመክፈት አቅም አለኝ። ይህን ነገር በ confidence ነው የምነግራችሁ። አሁንም ትናንትም ሌላ ቤት ገብተህ እንደዚህ ስትል ሰምቼዋለሁ። በእርዳታ ጉዳይ ስለ ስልክ ከተወራ እኔ ጋር ስለሚያያዝ ነው። እኔ ደግሞ ሀቅ ስለሆነ እየሰራው ያለሁት ለዛ ነው ፊት ለፊት መጥቼ የምጋፈጣችሁ። ስትናገሩ አግባብ ባለው መንገድ ተናገሩ ሁላችሁ። እና ቢኒያም ያለህን ክብር አታውርድ። ስታወራ እንትና እንትና እያልክ በስርዓት አውራ እንጂ ይሄ እንደዚህ ነው እንደዚህ ነው የሚል ሰው የለም። አይ ድጋሚ እየደግ ምክንያቱም በእርዳታ ጉዳይ እኔ ነኝ በቅርብ እንደዚህ አይነት ነገር እና በየ comment ኡ እንደዚህ አይነት ነገሮች ስላየው አንተም ስትደግም አታቋርጠኝ ቢኒያም፣ ቢኒያም አታቋርጠኝ። የእኔ ደቂቃ ስለሆነ ላውራ፣ አታቋርጠኝ እና እባክህ እባክህ ለአንተ አሁን ሁለተኛ ጊዜ ስለሆነ አውርቼ ልውጣ ብዬ ነው። ስትናገሩም ደግሞ እዚህ ሚዲያም ላይ አሁን ደግመህ ብለኸዋል። ሚዲያም ላይ እየተረዳ እየተቀረጸ ምንም እንዲሰጥ አልፈልግም አይነት ወሬ አውርተሃል። አሁን ገብቶሃል። እሱም ስለሚመለከተኝ እኔ ይህንን የማደርገው ሰዎችን ለማሳቀቅ ወይም ደግሞ ይህንን እኔ ነኝ ይዤ የመጣሁት እርዳታ ነው። ተረድተኛ ቢኒ፣ ቲክቶክ ላይ ለመጀመሪያ ጊዜ ይዤ የመጣሁት እኔ ነኝ እርዳታ። ስለዚህ ዋናው ተጠያቂ ልሆን የምችለው እኔ ስለሆንኩ ነው እየገባው መጋፈጣችሁ። ሌባውን አጋልጡ፣ እኔንም ጨምሮ ማስረጃ ካለ ያዝና አንተ እንደዚህ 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 አድርገሃል በልና ተናገር። ደስ ነው የሚለን እኮ ረተኛ። ግን ስትናገሩ ለዛ ባለው ነገር ሰዎችን በሚያሳቅቅ ነገር አይደለም። በቃ ሌባ ከተባለ ሌባ መሆን አለበት፣ እስከ ሕግ ድረስ መድረስ አለበት። እስማማለሁ። ግን በዚህን ያህል ደረጃ ወርዳችሁ ሁሉንም በአንድ አድርጋችሁ መቀጥቀጥና ማዋረድ የለባችሁ። ሁሉም ነገር ስርዓትና ገደብ አለው እና እባካችሁ አንዳንዴ ወቅት የሚያመጣው ነገር ይሄዳል። ደግሞ ታውቀዋለህ። አንድ ሰሞን አንተም ምን ለበስክ ተብለህ ስትባል ነበር፣ አይተናል። ማንም react ያደረገ ነገር የለ። የተረዳን ተረድተናል። ገብቶሃል? እና ወቅት የሚያመጣውን ነገር እየተቀበላችሁ ሁላችሁም ማናፈስ መልካም አይደለም። ስርዓትና ገደብ አለው ሁሉም ነገር። አንድ ላይ አትጨፍልቁ ሁሉንም ሰው። ሌባ ከሆነ ሌባን አብረን እንበል፣ በቃ አድርጉ። እኛም ከሆን ውቀሱን። ግን ደግሞ ስርዓት አለው ሁሉም ነገር። እያየሁ ነበር ትናንትና ጀምሮ የምታወራበት መንገድ ልክ አይደለም። ሀሳብህን ደግፋለሁ፣ ግን ስታወሩ ለዛ ባለው ሰዎችን በማይነካ መልኩ ገደብ ስጡት ለሁሉም ነገር። በዛ ላይ ደጋግሜ ነው የተናገርኩት፣ ስለ ስራዬ ተናግሬያለሁ እና ግዴታ ይሄን ነገር mention ማለት የሰውን ደካማ ጎን መጠቀም የለባችሁ። ቪዲዮ እየተቀረጸ ያለው ገንዘቡ የሚገኘው ከሰው ነው። ግቡና የኔም ቪዲዮዎች አንድም ቦታ ላይ የኔ account የተቀመጠበት ቦታ የለም። አንድም ቦታ ላይ ነው የምላችሁ። ከኔ ቲክቶክ account ብትገቡ አንድም ቦታ ላይ የኔ account mention የተደረገበት ይህንን በ confidence ነው ማውራት። ግን ምንድነው የ100 ብር challenge ተብሎ ቴሌግራም ላይ ብትመጡ እሱ ተሰባስቦ ነው 50ና 60 ሺህ ብር ለሰው እየሰጠን ያለው። እኔ በራሴ ብረዳ ሁለት ሰው ሶስት ሰው ልረዳ ይችላል። ከዛ በኋላ እንዴት ነው ሰዎችን የምናግዘው? እና አንዳንድ ማመዛዘን መልካም ነው። ማየት አልፈልግም እንደዚህ ሳይሆን ሚዛናዊ መሆን አለብህ። አሁን ሰዎችን ለማስታረቅ ከአንዱ ክልል ከአንዱ ክልል አይደል እንደዛ እያደረግክ ነው ያለው። ስለዚህ ሚዛናዊ መሆን አለብህ። ነገ አንተንም እንድናምንህ መሆን መቻል አለብህ። ነገ ትወድቃለህ ቢኒያም፣ እመነኝ። ልክ እንደባለፈው የሚተቹ ሰዎች ይመጣሉ። ሚዛናዊ ሆነህ ስትገኝ ነው ይሄ ሰው ከዚህ ከዚህ angle ብለን ልንረዳህ የምንችለው። እና በመጣ ቁጥር የሆነ ወቅት ያመጣውን ነገር ይዞ ማራገብ መልካም አይመስለኝም። አውቃለሁ ብዙ viewer ያስገኛል። አንተም ብቻ አይደለም ለሁላችሁ ነው የምነግራችሁ። እና አብራችሁ አትጨፍልቁን። ችግርም ካለብን ይህ መረጃ ይህ እንትን እያላችሁ ተናገሩ። በትክክል ጠቁማችሁ ከነስማችን ነው የምልህ። ህግም ከሆነ ህግ ድረስ አድርሱን፣ ሂደን እንቀጣለን። ዛሬ ግን እኔ ደረቴን ነፍቼ እዚህ ሚዲያ ላይ የምወጣው ግን 5 ሳንቲም የሰው ስባሪ ሳንቲም ስላላነሳው እና እርዳታንም እኔ ስለሆንኩ የጀመርኩት ሁሉም ነገር እንድጸጸትበት አታድርጉኝ። ለምን እንደዚህ ሆነ ብዬ እንዲሰማኝ አታድርጉኝ። ይህ ከእግዚአብሔር ጋር የሚገናኝ ነው እና እባካችሁ እባካችሁ ይሄ ለመጨረሻ ጊዜ ነው የማወራው እና ቢኒያም ደግሞ ከአንተ አልጠብቅም እንደዚህ አይነት እና ሚዛናዊ
ይቅርታ ባላደራው
አታቋርጠኝ ወንድሜ፣ ስጨርስ ታወራለህ፣
እና ታወራለህ። መልእክተኛውን ዛሬ ስለሆነ ያገኘሁትም ችግር የለም።
ስጨርስ ታወራለህ።
በነገራችን ላይ አንድ ይቅርታ ሌሎቻችሁ ታርጉትና
ለማንኛውም እግዚአብሔር ያክብርልኝ ሁላችሁንም። ጥያቄ ካላችሁ 5 ደቂቃ አለውኝ፣ ጠይቁኝ። ምንም አይነት ጥያቄ ግን ሁላችን በመከባበር ነው። አክብሬያችሁ ነው እያወራለሁ። ተከባብረን እናውራ ሁላችሁ። ከዛ ውጭ ግን እላፊ መሄድ መልካም አይደለም ነው የኔ ጥያቄ።
Thank you, thank you። እሺ መልእክተኛው በጣም እናመሰግናለን። ከመጀመሪያው ቅድም ምናልባት አሁን I think
ውይይት መነሳቱም ትክክል ነው። ግን ያው ሌቦችም አሉ፣ ጥሩ ሰውም አለ፣ መጥፎም ሰው አለ። ያው ሁሉ ሰው ጥሩ ነው ማለት አይቻልም። በእርዳታ ስም ያው ሰሞኑን ታውቃላችሁ ብዙ ሰው ብዙ ልጆች እየዘረፉ ነው ያሉት በእርዳታ ስም። ግን ልክ እንደዛው ጥሩ የምሰራውንም ሰው እየለየን ብናወራ ይሻላል። ያው እኛ የምናወራው ሰዎችም ማለት ነው፣ የምንተቸው ሰዎች ያው ስለነሱ በደንብ እርግጠኛ ስንሆን፣ ተጨባጭ ነገር ስናገኝ ማውራት እንችላለን። ልክ እሱ እንዳለው ማለት ነው። ስለዚህ ነገሮችን ማጣራት አለብን፣ መለየት አለብን እላለሁ። የእናንተ ሀሳብ አስተያየት እስቲ comment ላይ አስቀምጡ።
ገላውን በቀዝቃዛ ውሃ መታጠብ የሚፈራ ወንድ እኮ ነው ሴት ማማረጥ የሚፈልገው።
በቀዝቃዛ ውሃ የማንታጠበው ከወዲሁ መጠበሱ እንልመድ ብለን ነው በሙቅ ውሃ እኮ የምንላጠው እኛ። እንዴ! ሲቀጥል ደግሞ የራስሽን የህይወት ታሪክ እናቅባችኋለን እኮ ሴቶች። እራሳችሁ ላይ ሲደርስ ነው እዚህ ቲክቶክ ላይ መታችሁ ቡፍ የምትሉት እንዴ። በቃ አልፈለገሽም፣ ሌላ መረጠ። መብት እኮ ነው። ምክንያቱም አዳም እንዳይደብረው ሔዋን ተፈጠረች። ይሄ ልጅ ከአንቺ ጋር ሆኖ ከደበረው ልክ አይመጣም። ገብቶሻል? ደበረዋ። አዳም ደግሞ እንዲደበር አይፈለግ። እንዲደበር እንዲህ እችን ታህል እንዲደበር አይፈለግ።
የዛሬው ቪዲዮ ይህንን ይመስላል። ያው ፈታ ዘና እንዳላችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩ።